ዛሬ ደግሞ ከአምላካችን ከእግዚአብሔር ቃል የምንሰማው የምንማረው ዘካርያስ ምዕራፍ 3 ላይ መነሻ የሚሆነን ዘካርያስ ምዕራፍ 3 ላይ ነው የምንሄደው። ማን ነው ድምፅ ትሰማላችሁ? ከዛ እነሱ ክፍል ሆኖ የሚስተምረው ነው እዚህ የሚሰማው። Okay. እሱንም ጠርተን ትንሽ እናንበርክከው እንዴ። Okay. ሰላም ለሁላችሁ ይሁን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። ምዕራፍ 3 ዘካርያስ፣ ትንቢተ ዘካርያስ ምዕራፍ 3 ከቁጥር 1 ጀምሮ ያለውን እናነባለን። እርሱም ታላቁን ካህን፣ እንቆምና ሁላችን፣ thank you, thank you ምናሴ። እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ ይላል። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበረ። እግዚአብሔርም ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ከአንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞም ንጹሕ ጥምጥም በራሱ ላይ አድርጎ ነበር። እነርሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብሱንም አለበሱት። ልብሱንም አለበሱት። የእግዚአብሔር መልአክ በአጠገቡ ቆሞ ነበር። የእግዚአብሔር መልአክም በኢያሱ እንዲህ ሲል አዳኘበት፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በመንገዴ ብትሄድ ትእዛዜም ብትጠብቅ በቤቴ ላይ ትፈርዳለህ፣ በአደባባዮቼንም ትጠብቃለህ። በዚህም ከቆሙት ከነዚህ ጋር መግባትን እሰጥሃለሁ። እግዚአብሔር ይመስገን። እንጸልይ። ቅዱስ እና የዘላለም አምላካችን እና አባታችን ፈጣሪያችን እግዚአብሔር በሰማይ በምድር ልናመሰግንህ በፊትህ አለን። ስምህ ይቀደስ። እስትንፋስ እና መንገዳችንን በእጅህ የያዝክ፣ በመልክህና በምሳሌ የፈጠርከን፣ በልጅህ መልክ ያዳንከን እናመሰግንሃለን። በእኛ ላይ ያለህ ዓላማ የከበረ ስለሆነ ከምናስበው፣ በዓለም ከምናየው፣ ከምንሰማው በሰማይ ያለው ነገር ስለሚበልጥ በዛ በተወደድንበት ፍቅር ለእኛ ባያስከው ስፍራ ተመስገን። ለእኛ ባለህ የጠለቀ ፍቅር ተመስገን። እኛን በምታይበት ዓይኖች እኛን በተቀበልከን መቀበል፣ በወደድከን ፍቅር፣ በማርከን ምሕረት፣ ባሰፋህልን ቸርነት ተመስገን። ይልቁንም የምንማርበትን የእውነትን መንፈስ፣ ከመሰናክል የሚያድነንን፣ ከጥፋት የሚታደገንን ቅዱስ መንፈስ በስጋችን ውስጥ ስለሰጠን ተመስገን። ጌታ ሆይ ይህ ጊዜ ላንተ ነው። ስለነበረን የአምልኮ ጊዜ እናመሰግናለን። አሁንም በቀረው ያንተ ፈቃድ ይሁን ጌታ ሆይ፣ ለልቦናችን መዝገብ የሚሰጠን፣ ወደ አንተ የሚስበን፣ ነፍሳችን የምትመገበው፣ ውስጣችን የሚታነጽበት፣ ሰንሰለት ቀንበር የሚሰበርበት ጨለማው የሚበራበት፣ ሰዎች የታመሙ የሚፈወሱበት፣ ውስጣችን ካንተ ሐሳብ ጋር የሚታረቅበት ጊዜ ይሁን። መንፈስ ቅዱስ ሆይ ይሄን አድርገው፣ አንተ ክበርበት። ጌታ ሆይ ዛሬ ባዶ ሆና የመጣች ነፍስ ተሞልታ ትሂድ። ሸክሟ የከበዳት ነፍስ አርፋ ትሂድ። ጌታ አምላክ ሆይ፣ እግዚአብሔር አምላክ ሆይ፣ ግራ የገባት ነፍስ ካንተ ድምፅ ትስማ፣ በጣትህ ትነካ፣ የታሰረው ይፈታ፣ የአጋንንት ሥራ ይፈራርስ፣ ስልጣናቸው ሁሉ የተገፈፈ ይሁን። መንፈስ ቅዱስ ሆይ አንተ የወደድከውን አድርግ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔርን በጣም እናመሰግናለን። ይሄ በራእይ በሰው ዓይን የታየ መልእክት አይደለም። እዚህ ቦታ ላይ ያለው እንዲህ በ natural realm በአይናችን በነባራዊ ሁኔታ የምናያቸው ነገሮች አይደሉም። በዚህ አሁን በዘካርያስ ትንቢት ላይ የተጻፈው ይሄ ቃል it's revelation ነው፣ በመንፈስ ነው እያሳየ ያለው እና unexpected ነው። It's beyond ordinary as usual ከምናያቸው ነገሮች መንፈስ ቅዱስ ልክ ሌላ ነገር ራእይ እንደሚሰጥ ራእይ ነው እያሳየው ያለው። እና ዘካርያስ ሳይገረም ሳይደነቅ በውስጡ ምንድን ነው ይሄ ብሎ በደንብ እንዲያስብ፣ ከዚህ በኋላ የሚያያቸውን፣ የሚሰማቸውን፣ የሚያስባቸው ነገሮች በተፈጥሮ ዓለም ውስጥ እንዳሉ እንዳልሆነ እንዲረዳቸው ያደርጋል። So መጽሐፍ ቅዱስ እዚህ ጋር የሚያወራን ordinary ሰውም ደግሞ አይደለም፣ ታላቅ ካህን ነው የሚለው። ካህና ብቻ አይደለም፣ ታላቅ ካህን። What on earth እግዚአብሔር ስለዚህ ሰው በመልእክቱ በራእዩ እንደ ራእይ መንፈስ ቅዱስ ዓይኑን ከፍቶ እግዚአብሔር mission ሰጥቶት ስለዚህ ሰው ማየትን ለምን አስፈለገው እግዚአብሔር? Well፣ በደንብ እንስማ። ይሄኛው የበረታ ሰው ነው። ይሄኛው በመንፈስ የጎለመሰ ሰው ነው። በእግዚአብሔር ምክር የተመከረ፣ በእግዚአብሔርም የተመረጠ እና ከፍታ ታላቅ የሚለው መንፈሳዊ ከፍታውን ነው የሚያሳየው። ይሄ መንፈሳዊ ከፍታ ያለው ሰው፣ በሰው ዓይን ትልቅ ስፍራ ያለው ሰው፣ ራሱን ጠብቆ የሚሄድ ሰው፣ እግዚአብሔርም ሲናገርለት የእሳት ትንታግ ነው ያለው ሰው፣ ሰይጣን ግን እድል አግኝቶ ፋይል ከፍቶ እንደ ጠበቃ ሆኖ፣ ይሄ እንደ ከሳሽ ጠበቃ፣ አንድ ሰው ፍርድ ቤት ሲሄድ ዳኝነት ሲፈልግ የተከሳሹም የከሳሹም ጠበቃ ይመጣሉ። So በእግዚአብሔር ፊት ዳኝነት ፊት ነው ያለው እና ልክ እንደ ፍርድ ቤት court justified ለመደረግ በእግዚአብሔር court፣ ይሄ የእግዚአብሔር የፍርድ ዙፋን ይሄ ቆም ብለን ሁለቴ ሶስቴ የእይታ perspective ኣችን እንዲለወጥ እና መንፈሳዊ ነገሮቻችን በደንብ በስፋት እንድናያቸው እንድንመረምራቸው የሚያደርግ ትምህርት ነው። Okay፣ ይሄ ሰው በዚህ ከፍታ ሰይጣን ምክንያት አግኝቶ እድል አግኝቶ ፋይል ጽፎ፣ ምን ምን አይነት ፋይሎች እንደጻፈ we don't know። ግን እያንዳንዷ ለክስ ይጠቅመኛል፣ major ክስ ብከስ አሸንፋለሁ፣ ከከሰስኩ አስፈርድበታለሁ ብሎ ምን አዘጋጅቷል? የጥብቅና ፋይሉን፣ file 1፣ file 2 ወይም A B C እያሉ በደንብ ጠርዘው ነው የሚመጡላችሁ ከሳሾች ሲመጡ። ከሳሽ አሸነፈ የሚባለው ሰውየው ከተከሰሰለት ነው። የሰውየው ደግሞ ጠበቃ አሸነፈ የሚባለው ጠበቃውን ነፃ እስከ ከሳሹ ነፃ ካደረገው። ለሁለቱም ግን ዳኝነት የሚሰጥ ማን ነው? እግዚአብሔር ነው። አሁን እንስማ። ዘካርያስ ትልቅ ሰው ነው፣ ክቡር ሰው ነው። እግዚአብሔርም ታላቅነቱን በቃሉ በራእዩ መስክሮለታል። ከእሳት የተነጠቀ ትንታግ የሚያበራ ነው፣ የተቀጣጠለ ሰው ነው። ግን ያ በንጹሑ በትልቁ በእግዚአብሔር court ሲታይ ያለ ነቀፋ አልነበረም። There are የሚመዘገቡ የሚከሰስባቸው ፋይሎች ሰይጣን ይዟል። አሁን እኛ ሰይጣን እንጀራችንን ብቻ የሚነካ፣ ስራችንን፣ የመኪና ጎማችንን የሚያተነፍስብን ምናምን ነው። አንዳንዴ አንድ ነገራችንን ሲነካ እንደዚህ ነካብኝ፣ መኪና ጎማህንም ካተነፈሰ whatever whatever ያደረገው እሱ ስለ መኪና ስለ ምኑም ገዶት አይደል። እችን court ነው የሚፈልጋት፣ እኛን ፍርድ ላይ ማምጣት ነው። እኛን የሞት ፍርድ ማስፈረድ ነው። የሲኦል ፍርድ ማስፈረድ ነው። እና he's very serious, very serious ነው ሰይጣን። የሚያረጋቸውን ነገሮች ደግሞ በደንብ well organized በሆነ court system ነው የሚመጣው። በመነማስረጃ ነው ይዞ የሚመጣው። ስለዚህ በዚህ ራእይ ላይ የእግዚአብሔርን court፣ የሰይጣንን ደግሞ ማንነት፣ ዓላማው፣ ከዛ ደግሞ መልእክቱ፣ ያ ራእይ የታየበት intention ኑ፣ መልእክቱ፣ ሐሳቡ፣ የራእዩ መልእክት ይዞት የሚመጣው መልእክት ምንድን ነው? በጣም ጥሩ። Anytime ለሚደረጉ ስህተቶች it's recorded. Anytime. እንኳንስ intentional ያደረግናቸው unintentional የምናደርጋቸው it is recorded። ፋይሉ እግዚአብሔርም ጋር አለ፣ ሰይጣንም ጋር አለ። የሰው ሕይወት የሚነበብ ነው። የተሰወረ ነገር በእግዚአብሔር ፊት የለም ነው የሚለው። ሁሉም ነገር በሱ ፊት ምንድን ነው? የተራቆተ ነው። የተራቆተ means የተገለጠ፣ clear፣ የተከፈተ መዝገብ ነው። ለዚህ ነው በስውር የምትናገሯት ነገር በስውር የምትሰራ ነገር በልዑሉ አምላክ ፊት የታየ ነው። So ሰይጣን every details of you he has a file. Each and every action he has a file. እግዚአብሔርም አይቶታል፣ ሰይጣንም አይቶታል። በዚህ ጊዜ ነው እንግዲህ እግዚአብሔር መልእክት ሊያስተላልፍ የፈለገው። ይሄ ታላቁ ካህን ምን ተገኝቶበት ነበረ? ድካም። ልብሱ ምን አድርጓል? ቆሽሸዋል። ይሄ የለበሰው ልብስ normal ልብስ እያወራ አይደለም። የክህነት ልብስ ነው። መንፈሳዊ ልብስ ነው።
ልብሳችን ይሄኛው ኃጢአት ስንሰራ ይሄኛው ልብስ አይቆሽሽም። ስለዚህ የቆሸሸው ልብስ በኃጢአት ምክንያት ይሄ fabric፣ man-made fabric ኡ ጋር ምንም፣ garment ኡ ጋር ምንም ግንኙነት የለውም። አንድ ሰው ዝንጥ ብሎ ወይም ደግሞ አሮጌም ልብስ ይልበስ አዲስም ልብስ ኃጢአት ቢሰራ ልብሱ ጋር ኃጢአተኛ መሆኑን አለመሆኑን ይሄ man-made fabric ኡ የለበስነው ልብስ determine አያረገንም። እንዳውም የአምልኮ መልክ ኖሮን፣ የአምልኮ personality ኖረን፣ አምልኮ የሚለው እግዚአብሔርን የማምለክ ወይም ክርስቲያን ነኝ ወይም አይሁድ ነኝ የምንለው ነገር አለን። ይሄኛው አሁን እያወራ ያለው ልብስ መንፈሳዊ ልብስ አለ። ጳውሎስ ይህን ሲናገር ያን ጊዜ በሱ ፊት ራቁታችንን ሆነን አንገኝም። ምንን ልበሱት ይላል? ክርስቶስን ልበሱት። ክርስቶስን ልበሱት፣ ለብሰን የምንገኘው። ለመንፈሳዊ ውጊያ ደግሞ የመንፈስ ጥሩር ዕቃ ጦርን ምን አድርጉ? ልበሱ። ልብስ ነው እያወራ ያለው እዛ ቦታ። ያ መንፈሳዊ ዓለም ውስጥ የምንታይበት ነው። ያ በመንፈሳዊ ዓለም የምንመዘንበት፣ የት ጋር እንዳለን ማንነታችንን የሚገልጸው ልብስ አለ፣ መንፈሳዊ ልብስ አለ። በውሃ ያንን አናጥበው፣ ሄደን ሱቅ አንገዛውም። ስለዚህ ኢያሱ የለበሰው ልብስ እያወራ ያለው physically ሰው የሰራው ልብስ ሳይሆን በመንፈሳዊው ዓለም የለበሰው ልብስ ነው። አንደኛ title ኡ የነበረውን ስልጣን፣ የነበረው አገልግሎት። ስለዚህ በዛ በልዑሉ በንጹሑ አምላክ ራሱን እንኳን ጠብቆ ከእሳት የተነጠቀ ትንታግ በመንፈስ የሚመራ ከፍ ያለ ኑሮ እንኳን እየኖረ ምን አለው? ድካም የተመዘገበበት፣ የቆሸሸበት አለው። ኢያሱ እስከዛ ሰዓት ድረስ ያንን አያውቀውም። አንዳንዱን ኃጢአታችንን፣ ድካማችንን፣ አንዳንዱን ልቦናችንን እናውቀዋለን አይደለም? ትጥቅ ታጥቀን መሆኑን፣ የመንፈስ ቅዱስ ጥሩር ዕቃን ጦር አንስተን መሆኑን we can know it። የእምነት ጋሻ አንስተሃል። የወንጌልን ጫማ ተጫምተሃል። ጥሩሩን ዕቃ ለብሰሃል። እነዚህን ልበሱ። እነዚህ ነገሮች ከሚንበለበል የሰይጣን ፍላጻ፣ አሁን ወደ እሱ ልመጣ ነው። ኃጢአትም fabricate አርጎ ሰውን ወደዛ ገፍቶ ምክንያት ሰጥቶን ደጋግፎን አሰማምሮን ኃጢአት እንድንሰራ አርጎን መጨረሻ ላይ የሚከሰን ማን ነው? ሰይጣን። የሚያሰራውም እሱ ነው። ፈታኝ ነው እሱ። የኃጢአት ባለቤቱ ነው። ሐሳቡንም የሚያስገባው እሱ ነው። የሚንበለበል ፍላጻ። ሰይጣን ውጊያው የሚጀምረው በሐሳብ ነው። መንፈሳዊ ዓለም communicate የሚያደርገው በሐሳብ ነው፣ በድምፅ አይደለም። መንፈሳዊው ዓለም የትኛውም አገር አንድ ሰው ተቀምጦ ሌላኛው ሌላ አገር ሆኖ communicate የሚያደርጉት በመንፈስ ነው፣ በሐሳብ ነው። ፍጥረታዊው ዓለም ደግሞ ቦታ ስለሚገድበን፣ ቁመት ስለሚገድበን፣ ስፍራ ስለሚገድበን የግድ በድምፅ ነው፣ ካለዚያ በስልክ ነው የምንደዋወለው። መንፈሳዊ ዓለሙ ስልክ የለም፣ አያስፈልጋቸውም። They communicate with idea፣ ሐሳብ። ሰይጣን ሐሳብ ሰው ውስጥ ማስገባት ይችላል። ምክንያቱም መነጋገሪያ ቋንቋቸው እሱ ነው። ያንን ሐሳቡን አንስተውም። ምን ካለ በውስጥ ያንን interpret፣ filter፣ shield፣ ልክ ኮምፒውተር ላይ ቫይረስ ሲመጣ ወዲያው detect ያደርገዋል። ይሄኛው ትክክለኛ ሶፍትዌር አይደለም፣ ይሄኛው ትክክለኛ source አይደለም ብሎ ያ antivirus ኡ ያንን ቫይረስ ምን ያደርግ detect ያደርግና block ያደርገዋል፣ reject ያደርገዋል። እኛም ውስጥ የእግዚአብሔር ቃል፣ መንፈስ ቅዱስ፣ ጸሎት፣ የመንፈስ ጥዱር ዕቃ ጦር መልበስ ልብስ ስትለብስ ነው፣ ስንታጠቅ ነው። የምናስበው እንደ ክርስቶስ እናስባለን፣ የምንናገረው እንደ ክርስቶስ እንናገራለን። ሐሳቡ ሲመጣ ሐሳቡን ልክ ሰውን ትክክል ነህ፣ ትክክል አይደለም፣ አቀበልሃለሁ፣ አልቀበልም እንደምንል ሐሳቡ ምናደርገዋል? እናውቀዋለን። Reject ነው። ያንን ሐሳብ መቀበላችን አለመቀበላችንን ያውቀዋል። ልክ ኢሜል ቫይረስ ያለው ኢሜል ሲላክልህ መጀመሪያ አለመክፈት ነው። Am I right ብስሬ፣ ናቲ or ሀብትሽ? አለመክፈት እኮ ነው። እኛ ግን እንቀበለውና እናነበዋል። ከዛ ደግሞ ምላሽ እንሰጣለን። ንግግር ከጀመርክለት ሰይጣን he's talkative፣ very talkative ነው ሰይጣን። He's very manipulative ነው ሰይጣን። He's very skilled person ነው። ሁለተኛ ደካማ ጎናችንን ያውቀዋል። ያንዳንዳችን የቱ ጋ ደካማ ጎን እንዳለን፣ በምን ላይ እንዳልበረታን፣ በምን ላይ እንዳልተሰራን፣ ምን ልቦናችን ፈቃዳችን የት ጋ እንደሆነ፣ በምን ቢፈትነን ሊያበጥረን እንደ ስንዴ እንደሚችል ያውቀዋል። የክርስቶስ ኢየሱስ አገልግሎቱ ደግሞ ሰይጣን እንደ ስንዴ ሊያበጥረን ሲመጣ ከዛ ከሚያበጥረን ነገር ደግሞ የምንወጣበትን ሐሳብ መንፈስ ከእግዚአብሔር መንፈስ እንድናገኝ ወደ እግዚአብሔር ሕልውና በጸሎት ያቀርባል። የሰይጣን ስራ እንዳይሳካለት፣ ሐሳቡ እንዳይሰራ በእኛ ላይ፣ ወጥመዱ በእኛ ላይ እንዳያጠምድ፣ ጉልበቱ በእኛ ላይ እንዳይጠነክር፣ ፍላጻው እንዳያገኘን፣ የሱ ቀስት የሱ ሰይፍ እንዳይወጋጋ እንዳያቆሳስለን ይሸፍነናል። So ኢያሱ ልብሱ ቆሽሸዋል። እግዚአብሔርም ልብስህ አልቆሸሸም አይደለም ያለው። Okay። በመጀመሪያ እግዚአብሔር ይገስጽህ፣ ኢየሩሳሌም የመረጠ እግዚአብሔር ይገስጽህ። ይሄኛው የትንቢት ቃል መልአኩ ነው እኮ ይሄን የሚለው የሚናገረው፣ እግዚአብሔርን ወክሎ የሚናገረው መልአኩ ነው። ግን ያ prophecy ነው፣ ትንቢታዊ ቃል ነው። ኢየሩሳሌምን መርጦ በስጋ የሚገለጠው እግዚአብሔር ኢየሱስ ክርስቶስ ነው። ወደ ኢየሩሳሌም የሚመጣው ኢየሩሳሌም የንጉሱ ከተማ ነችና ነው። Even በመጨረሻው በአርማጌዶንም ጦርነት ለማዳን የሚመጣው ኢየሩሳሌም ውስጥ ነው። So ያንን በሱ ላይ የተሸከመውን ሸክም፣ ዕዳ፣ የቆሸሸው ልብስ የሚታጠብበት ሌላ መንገድ የለም። ሌላ የሚያነጻበት መንገድ የለም። ከዛ ከተከሰሰበት ፍርድ፣ ከወደቀበት መውደቅ፣ ከተያዘበት መያዝ፣ ከቆሸሸበት ቆሻሻ የሚያወጣው ሌላ አንድ መንገድ ብቻ ነው። ኢየሩሳሌምን የመረጠው እግዚአብሔር ይገስጻል። እሱ በሚመጣበት ጊዜ የኃጢአት ስርየት፣ ያ የቆሸሸው ልብስ የሚታጠብበት ሰዓት ነው። Any file ከእናት ማህፀን ጀምሮ ከትውልድ ፋይል የመጣ፣ አንዳንድ ጊዜ ሳንወለድ ፋይል ተከፍቷል already በመንፈሳዊ ዓለም። ከእግዚአብሔርም ፋይል ይከፈታል። ሳትወለድ ገና ለመወለድ ስናስብ ሰይጣንም ምን ያደርጋል? ፋይል ይከፍታል ወደዚህ ዓለም እንዳንመጣ፣ ከመጣንም ደግሞ መሰናከያ።
የሚከፈተውን ፋይሎች በሙሉ ልክ ይሄ ፓትሪዮት ሚሳኤል ሲላክ ያንን ሚሳኤል እየመታ ቡም ቡም የሚያደርግ የኢየሱስ ክርስቶስ የኃጢአት ማስተስረያ antivirus ከክሳችን፣ ከደዌያችን፣ ከድካማችን፣ ከስህተቶቻችን ፋይሉን በሙሉ ወስዶ እሱ የሚሸከመው፣ ከዛ በኋላ ለተከፈለው ዕዳ ዋስትና የምናገኝበት፣ ከበደልና ከርኩሰታችን ከ iniquity ያችን የምንነጻበት ዋጋ ስለሚከፈል ነው። ደም ሳይፈስ ምን የለምና? ስርየት የለምና። Okay። ሁለተኛ በዚህ መንገድ እንረዳው። እግዚአብሔር በደካሞች ላይ ለመፍረድ አይደለም ዙፋኑ ላይ የተቀመጠው። ባህሪው እግዚአብሔር በፍርድ ቸኩሎ እኛን ለማጥፋት ያ ልቦና የለውም እግዚአብሔር። ያ አይደለም intention። ያንቺ መጥፋት ለሱ ምንም ፍላጎቱ አይደለም። የእኛ መከሰስ አያስደስተውም እግዚአብሔር። ልጅህ ተከሶ ቢመጣ፣ በተለይ እናቶች የልጆቻቸውን በደል ሁሉ ምን ያደርጋሉ? ይሸፍናሉ። It is a pain ለወላጅ። ያንን pain የሚወስድ ግን ድካማችንን በደላችንን ሁሉ በእርሱ ላይ የሚያኖር፣ ለተሰራው ለዓለም ለተሰራው ሁሉ ኃጢአት፣ በደል፣ በመንፈሳዊ ዓለም ለተሰራው ስህተት፣ ለተከፈተው ፋይል መዝጊያ ማንን አዘጋጅተዋል? ልጁን ኢየሱስ ክርስቶስን። ሰይጣን ይሄን ብቻ ነው የሚፈራው። የሚያስደነግጠው መሐመድ አያስደነግጠውም፣ ቡድሃ አያስደነግጠውም፣ አባ አያስደነግጡትም፣ ጳጳሱ አያስደነግጡትም፣ ፓስተሮች አይደለም የሚያስደነግጡት፣ ሐዋርያትም አይደለም የሚያስደነግጡት። ሰይጣን ፋይሉ የሚዘጋበት፣ ይሄ ሁሉ ወጥመዱ የሚፈርስበት አንድ መንገድ እንደሆነ ያውቃል። ያ መንገድ ላይ ሰዎች እንዳይደርሱ የሚያመሳስል ነገር አምጥቶ ያስቀምጥላቸው። Antivirus እኮ ተመሳሳይ ነው። በጣም ነው የሚመሳሰል። Even የሰውነታችን ውስጥ የሚገቡት ቫይረሶች ቶሎ በ white cells detect እንዳይደረጉ ይመሳሰላሉ። ልክ ይሄ living cell እኛ ውስጥ ያለው normal cell መስለው ለማለፍ ይሞክራሉ። ግን ሴሎቻችን ምን ያደርጋል? Detect, detect, detect ያደርጋል። Foreign substance ነው፣ foreign ነገር ነው፣ የኛ አካል አይደለም፣ አናቀውም። ኬሚስትሪው ሌላ ነው፣ ፎርሙላው ሌላ ነው። ይጠየቃል። ምን ኬሚስትሪ ይጠይቁተዋል ሴሎች። ቫይረስ ሲገባ ኮድ ይጠየቃል። ኮዱ መመለስ ሲያቅተው ነው white cell ይመጣና የኛ አይደለም ብሎ boom ያደርገው። ኮድ ይጠየቃሉ። እንደዛ ነው የተሰራ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። So እግዚአብሔር በዙፋኑ ላይ የተቀመጠው የምህረት አምላክ ነው። ያ ነው አንዱ መልእክት እዚህ ቦታ ላይ ከታየው ራእይ፣ እግዚአብሔርን የምን አምላክ እንደሆነ እንድናቅ ነው። የምህረት አምላክ ነው። በሱ ፊት የቆምነው፣ በሱ ፊት የከበርነው፣ በሱ ፊት ትልቅ የሆንነው በምህረቱና በምህረቱ ብቻ ነው። So I know devil, I know it። አሁን አሮጌውን ልብስ ነቀፋውን ነው የሚለው አይደለም? አውጡና ምን አድርጉት? ጣሉ። አዲስን ልብስ እንደገና አዲስን መጠምጠሚያ ሊቀ ካህን ነውና አልብሱት። አሁን ወደ አዲስ ኪዳን እንምጣ። ዮሐንስ ወንጌል ምዕራፍ 3 ላይ እግዚአብሔር ዓለምን እንዲሁ ወዶአል፣ That means he has no expectation፣ ከኛ ምንም expect አላረገም ማለት። እንዲሁ ካለ with no expectation ነው። Hello፣ እስቲ አንድ ላይ አሜን። ምንድነው እንዲሁ የሚል ቃል አለ። እንዲሁ፣ ያ እንዲሁ ባዶ እንዲሁ አይደለም፣ የምህረት ነው። እኔ አምላክ ነኝ፣ የምህረት አምላክ ነኝ፣ የይቅርታ አምላክ ነኝ። ሰይጣን ደግሞ ይቅርታ የሚባል ነገር አያቅም። ለእኛ እንኳን በሱ መልክ ከተፈጠርን በኋላ ሰውነንና ከዳን በኋላ ምን እንድናደርግ potential ይቅር፣ አልበደለም አይደለም ሰውየው፣ ይቅር፣ I will give you another chance, I forgive you፣ የኛ ነው ይሄ። አባታችን አምላካችንን ሲናገር የሰማይ አባታችሁ እናንተን ይቅር ብሎ ባስተማረን፣ እኛን ይቅር በሚለው ባህሪው፣ በደላችንን ላይቆጥር በሚያልፍበት በምህረቱ ብዛት፣ okay, I know you made a mistake፣ ኃጢአት ሰርተሃል፣ በደል ሰርተሃል፣ በፊቴ ንጹሕ አይደለህም። ግን ኢያሱ ሞክሯል፣ ጥሯል። ዝም ብሎ እየሄደ እንዳሁኑ አይነት ትውልድ super grace እንደሚባለው አይነት ዘው ያለ ዝም ብሎ ኃጢአት እየጠጣ አይደለም። He was trying. Whatever he tried, he was not absolute. Whatever we tried, we are not absolute. You will never be absolute. If we are not absolute enough, there should be someone to make us absolute. That's our Savior. So አምላክ ነኝና ይቅር ማለት እችላለሁ። እንደገና አሮጌውን ልብስ አውጡና፣ ቆሸሸውን ልብስ አውጡና አዲሱን ልብስ፣ አዲሱን መጠምጠሚያ አልብሱት። ከዛ በኋላ restore ካረገው በኋላ still የእግዚአብሔር intention ይኸውልህ ኢያሱ፣ ከእንግዲህ በኋላ በትክክለኛ መንገድ በሕጌና በስርዓቴ በምልህ መንገድ ሂድ። ተመልሰህ ቸልተኛ፣ አንዳንዱን ነገር it's okay ብለን አሳንሰን የምናየው ነገር no, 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 no። በመንፈሳዊ ዓለም ከባድ ነው። እንደሱ አታርግ። አሁን ምንድን ነው የምንለምደው? መንፈሳዊ ዓለምን ካላየን እኛ በቃ የምንሰራትን ነገር ሁሉ it's as usual እግዚአብሔር approve የሚያደርግልን ነው የሚመስለን። አንዳንዴ እኮ ሰዎች፣ አሁኑ ዘመን ሰዎች እግዚአብሔርን bodyguard ኣቸው ሊያደርጉት እኮ ነው የሚፈልጉት። የምህረቱ ብዛት እኮ እንድናከብረው ነው፣ እንድንወደው እኮ ነው። እድል እኮ ነው። ለነገ እኮ እንድንስተካከል እኮ ነው። ለነገ እኮ መንገዳችንን እንደገና እንድናስተካክል ነው። ዛሬን የሚምረን ነገ ላይ እንደገና እሱን መከተል እንድንችል ነው እንጂ ከእሱ የበለጠ እንድንርቅ አይደለም። ዛሬን የሚመልሰን በህይወት መንገድ እንድንሄድ ነው። By the same token ሕዝቅኤልም ላይ ይህንን ራእይ ያመጣለት፣ ሂድና ለኃጢአተኛው ሰው ንገረው። አንዳንድ ጊዜ በዚህ ዘመን ያስፈራል። ስለ ኃጢአትና ስለ ጽድቅ ስትናገር ቀጥታ ወደ ፖለቲካ ነው የምትተረጎም፣ በተለይ ኢትዮጵያ ውስጥ። አሁን ደግሞ በዚህ ሀገር በአሜሪካ ምርጫ ደግሞ ኃጢአትም ጽድቅም ተናገር፣ ወይ ሪፐብሊካን ያደርግሃል ወይ ደግሞ ዲሞክራት ያደርግሃል። ሰዓቱ እስኪያልፍ ድረስ መንፈሳዊም ነገር ምን ሊሆን ነው? ፖለቲካ ነው። እኛም ሀገር ኃጢአቱን ኃጢአት ስትለው ፖለቲካ ነው። ጨለማውን ጨለማ ነው ስትለው ፖለቲካ ነው። ለምን? መንፈሳዊው ዓለም ስለማይገባ። አይኖቻችን ሲከፈቱ ልክ እንደ ዘካርያስ ያ ንጹሕ ሰው፣ ያ በጥንቃቄ ሄደው ታላቁ ሰው የእሳት ትንታግ አንዳንድ ጊዜ ባለማወቅም ወይም ትልቅ ነገር ነው ብሎ value ባልሰጠው ነገር ቆሽሾ አየው። በመንፈሳዊ ዓለም እንደዚህ ነው። ይኸውልህ እያንዳንዷ ነገር ታቆሽሻለች።
ትጻፋለች፣ ያስከስስሃል፣ ለሰይጣን እድል ፋንታ ይሰጠዋል። Don't do that ነው ያለው። በቃ don't do it, please። ሕዝቅኤል ላይ መጣ። ሄደህ ምን ታደርገዋል? ታስጠነቅቀዋል። አሁንስ ego የሚባል አለ፣ feeling የሚባል አለ። Feeling ሳይገባን ቀርቶ አይደለም። Ego ም የሚባል ነገር ሳይገባን ቀርቶ አይደለም። ግን የእውነት ቃል ነገ እያንዳንዱ ሰው በእግዚአብሔር ፊት ስለሚቆም ኃላፊነት ነው፣ responsibility ነው፣ ተጠያቂነት ነው፣ ለማዳን ነው። ወደ ቀናው መንገድ፣ ወደ ትክክለኛው ብርሃን ወደ ሆነው ወደ ቅዱሱ እግዚአብሔር አባት፣ የእግዚአብሔር ልጆች ከሰይጣን ስልጣን ወደ እግዚአብሔር፣ ከጨለማ ወደ ብርሃን፣ ከሞት ወደ ዘላለም ሕይወት፣ ከእስራት ወደ ነፃነት፣ ከርኩስ መንፈስ ወደ ቅዱስ መንፈስ ወደዛ ለማምጣት ሂድና ንገረው አለው። ባትነግረው on time ኃላፊነቱ ያንተ ነው። እሱ በራሱ ኃጢአት ይጠየቃል፣ እሷም በራሱ ኃጢአት ይጠየቃል። ስላልነገርካቸው ግን የእነሱን ኃጢአት አንተም ትሸከማለህ። አሁንስ 100,000 ብር የምትሰበስቡ በዚህ ጋር ተሰለፍልኝ። 10 10,000 ብር የምታመጣ በዚህ ጋር ተሰለፍልኝ። 5 5,000 ብር የምታመጡ በዚህ ጋር ተሰለፍልኝ። 2,000 ብር ምናምን ካመጣ በቃ እንደውም አይጸልይልህ፣ ጸሎት ቤትም አትመጣት። መንፈሳዊውን ዓለም እግዚአብሔርን አለማወቅ ነው። ዘካርያስ ላይ መንፈሳዊ ዓለም serious፣ እየቆሸሽክ ነው። 10,000 ስትል 10,000 ኃጢአት እየተለጠፈልህ ነው። So ይህን ሳልበላ 10,000ው ቀርቶብኝ ዳቦዬን በሻይ በልቼ ልብሴ ንጹህ ቢሆን ይሻላል። It is serious መንፈሳዊ ዓለም። So እግዚአብሔርን ግን ባህሪውን ይሄ attribute ኡ አይደለም። By the way ብዙ ጊዜ በእንግሊዝኛ ቋንቋ the nature of God ሲሉ ስቅቅ ነው። The nature of God አይባልም። Nature የለውም እግዚአብሔር። Nature is for the creations ነው። Attribute ነው እግዚአብሔር ያለው፣ ባህሪያት ነው። The attributes of God እኔ ይለዋል ኃጢአተኛው እንዲሞት ፍላጎቴ አይደለም። ማን ልጁ ቢጠፋበት ደስ ይለዋል? አንዱ ሲጠፋ እኮ 99ኙን ቁጭ አድርጎ ፍለጋ ነው ሄደው። It's business, family business። አባት ነው። አልገባንም፣ አላወቅነውም። አባት ለልጆቹ ከሚራራው በላይ ነኝ ሲል አልገባንም። ሃይማኖት ነው የገባን። አባት ነው። አንድ ሰው እንዲጠፋ የእሱ ፍላጎት አይደለም። ማናችንም ወደ ሲኦል እንድንሄድ፣ ፍርድ ውስጥ እንድንገባ ፍላጎቱ አይደለም። ፍላጎቱ ስላልሆነ ከኛ አንዳች expect ሳያረግ እንዲሁ በመውደድ አንድ ልጁን ኢየሱስ ክርስቶስን ለማዳን ወደዚህ ዓለም ላከው ይልና በአንድም ሰው እንዲፈርድ አላከውም ይላል። ኢየሱስ ክርስቶስ ስጋ ለብሶ ሲመጣ ለፍርድ አልመጣም፣ ለምህረት ብቻ ነው የመጣው። ለማዳን ብቻ ነው የመጣው። ይሄ የማዳን ስራን ግን ተቀብሎ time frame አለው። ከመምጣቱ በፊት ወይ እኛ ከመሄዳችን በፊት ያበቃል። ዛሬ በድንገት ብትሄጂ ያበቃል። ወይ እሱ በድንገት ሲመጣ በሩ ተዘጋ ይላል። ማቴዎስ 25 ላይ እሱ ከመጣ ያ በር ምን ሆኗል? ተዘግቷል። እሱ እስከሚመጣ ቀን ድረስ ግን በሩ የተከፈተ ነው በንስሐ ለመመለስ።
በሩ የተከፈተ ነው ወደ እግዚአብሔር ለመጠጋት። በሩ የተከፈተ ነው የእግዚአብሔርን ሙሉውን ምሕረት ለመልበስ፣ ፍቅሩን ለመልበስ፣ ርኅራኄውን ለመልበስ፣ ማዳኑን ለመልበስ፣ ወደ እግዚአብሔር ቤት ለመግባት። የጥፋት ውሃ ሳይመጣ መርከቡ ክፍት ነበረ። ልክ የጥፋት ውሃ ከመጣ ግን ኖህ አይደለም የዘጋው፣ እግዚአብሔር ነው የዘጋው በሩ። በኖህ ላይ ዘጋው ይላል። በቃ time is over። እሱ እስከሚመጣ ግን still you have a chance። Every day is የምህረት ቀን። Every second, every day። መሽቶ ሲነጋልን፣ ወራት ሲሰጠን፣ እድሜ ሲሰጠን፣ ታመን ስንፈወስ፣ anything እየወደደን ነው። ፍቅሩን እያሳየን ነው። So እግዚአብሔር የምን አምላክ ነው? የምህረት አምላክ ነው። እና ምን አለው ለሕዝቅኤልም፣ እኔ እኮ በኃጢአተኛው እንዲጠፋ የኔ ፍላጎት አይደለም። ታዲያ ምን ያደርግ? ኃጢአተኛው ከኃጢአት ተመልሶ ንስሐ ገብቶ አስተሳሰቡን ከሰይጣን አስተሳሰብ ማውጣት፣ ከዓለም አስተሳሰብ ማውጣት። አስተሳሰብ ነው ክርስትና። የማንን ሐሳብ ያዙ ይላል? የክርስቶስ። አእምሮ አለን የሚለው የክርስቶስን አስተሳሰብ ነው እንጂ not religion አይደለም። አጠበው። የሚያስደንቅ አምላክ እኮ። እንደዛን ቀን ሰይጣን ተናዶ፣ ደግሞ ሁል ጊዜ ሰይጣን ከሳሽ ሆኖ ይመጣል። አናዶት፣ ሃሌሉያ። ንዴት ከምን የሚመጣ ይመስላል? ሰይጣን ተናዳጅ ስለሆነ እኮ ነው። ሰይጣን ያለባቸው ሰዎች ነው የሚናደዱት ቶሎ አይደል? ሰይጣን በጣም ተናዳጅ ነው። Full of ንዴት ነው ሰይጣን። Full of በቃ energy ው ንዴት ነው። ኢዮብን ሲያይ የእሳት ቅጥር ያህል ንዴት ነው። ምሕረትን ካየ መናደድ ነው። የእግዚአብሔርን ጥበቃ ካየ መናደድ፣ በዙሪያችን የእግዚአብሔር መልአክ ካየ ይናደዳል። እግዚአብሔርን ይቅርታ ካየ ይናደዳል። እግዚአብሔር ደግሞ የምህረት አምላክ ነው። ልጆቼ እንዲጠፉ የኔ ፍላጎት አይደለም። ሰይጣን ጥርሱን እያፋጨ መውጣት ይችላል። እግዚአብሔር ልጆቹን ለነገን chance ይሰጣል፣ ከነገ ወዲያም chance ይሰጣል። የበደልነውን ኃጢአት በሙሉ ይቅር ለማለት ኃይል አለው እግዚአብሔር። ሙሉን የኢየሱስ ክርስቶስ ደም የማያነጻው ሰይጣን ይዞት የመጣው ፋይል በሙሉ delete ይደረጋል። የኢየሱስ ደም ከኃጢአት ሁሉ ያነጻል። ያ ልብስ አልብሱታል። ያን ልብስ በመንፈሳዊ ዓለም የምታገኙት የት? ዮሐንስ ራእይ ላይ። ዮሐንስ ራእይ ላይ ሁለት ሶስት ጊዜ ልብሳቸውን በበጉ ደም ያጠቡ ይላል። እነዚህ እነማን ናቸው ሲለው ነጭ ልብስ የለበሱ ይላል። ዘንባባ የያዙ። አሁን ደግሞ እቺ ዘንባባ ደግሞ ወደ ሌላ እንዳትተረጎም እፈራለሁ። መቼም በቃ ሁሉ ነገር ፖለቲካ ስለሆነ። ዘንባባ የያዙ ነጭ ልብስ የለበሱ ይልና እነዚህ እነማን ናቸው አለው። ዮሐንስ የማያውቃቸው የት ነው ያየው? መንፈሳዊ ዓለም፣ ምድር ላይ አላወቀው። አሁን እያየ ያለው መንፈሳዊ ዓለም ነው። Wow! ለካ ታጥበናል፣ ለካ ጸድቀናል። በሙሉ ልብ በሙሉ ድፍረት። ደሙ አጥቦሻል፣ ጥብ አድርጎሻል። በቃ ሰይጣን ከዚህ በኋላ የመክሰስ እድል የለውም። የት ጋር ነው የምናውቀው? ይሄ ትንቢቶች፣ እነዚህ መገለጦች ሕዝቅኤልም ላይ አለ፣ ዘካርያስም ላይ አለ፣ ዮሐንስ ራእይ ላይ ምዕራፍ 12 ላይ ይመጣና በደንብ አድርጎ ያትመዋል። ከእንግዲህ ይላል የወንድሞች ከሳሽ ይለዋል። ሃሌሉያ! የወንድሞች ከሳሽ ተጥሏል።
ከበጉ ደም የተከፈለው ዕዳ ለኃጢአት ምን ሆኗል? ዕዳ ተከፍሏል። ለተሰራው ስራ በሙሉ የማይሞተው የእግዚአብሔር ልጅ በመስቀል ላይ ተሰቅሏል። የኃጢአት ዕዳ ደሞዝ ነው እሱ። ያንን ደግሞ ምን አድርጓ ተፈጸመ። So መንፈሳዊ ዓለም ሲሄድ I will not be rejected። እነዚህ እነማን ናቸው ሲል ልብሳቸውን በበጉ ደም ያጠቡ፣ ከበጉ ደም ከምስክርነታቸውም ቃል የተነሳ ምን አረጉት? ድል ነሱት፣ አሸነፉት። ማለት ከፍርድ ቤት court ስትወጣ አሸንፈዋል፣ congratulation አይደለም ይባባል። ያውም የእግዚአብሔር court። የሰው እንኳን የኛ ሀገር ተውት፣ የኛ ሀገር እሷ ሁሉ ትመዘገባለች። ለጊዜው በጉቦ የተለቀቀ፣ በውሸት ምስክር የተለቀቀ፣ አይ ይሄኛው እንኳን የኛ ፖለቲካ ደጋፊ ነው፣ ይሄኛው እንኳን የኛ ሀገር ደጋፊ ነው ተብሎ የተለቀቀ ሁሉ ፋይል እየተጻፈልህ ነው ወንድም። ፋይልህ እየተጠራቀመ ነው። በሰማይ ፋይል እየተጻፈ ነው። ለበደላችን፣ ለኃጢአታችን፣ ለድካማችን፣ ለስንፍናችን፣ ለድርጊታችን፣ ለአስተሳሰባችን ሁሉ የሚያነጻ ምንጭ ተከፍቷል። እግዚአብሔር በምሕረቱ ምን ስለሆነ? ባለጸጋ ስለሆነ አንድ ልጁን እንዲፈርድ አላከውም። በዓለም ላይ እንዲፈርድ ሳይሆን ዓለምን እንዲያድን ነው እንጂ ይላል ዮሐንስ ወንጌል ነው የጻፈው። የተቀጠቀጠ ሸምበቆ አልሰበረም፣ የሚጤስም ጧፍ አላጠፋም። ከነ ኃጢአቷ ስትመጣ አልፈርድብሽም። ደግመሽ ግን ልክ ሕዝቅኤል ላይ ዘካርያስ ላይ እንዳለው don't do it ይጽፍልሻል። So ሰይጣን ጠንቋይ ቤት ብቻ አይደለም ያለው። ከፈለገ ፖለቲከኛ ሆኖ ይመጣልሃል ሰይጣን፣ ኃይለኛ ያው ከፈለገ ሳይንቲስት ሆኖ በሳይንሱ ይመጣል እሱ። ከፈለገ ደግሞ ሃይማኖተኛ ሃይማኖተኛ ደንበኛ ያውም ሃይማኖተኛ ከነካባው እናንተ የመቃብር የተለሰነ መቃብር የምትመስሉ የሚለው እኮ ስለ ሃይማኖት ነው። በዚህም ሆኖ በዚህ ይምጣ የእግዚአብሔር ልጅ ኢየሱስ ክርስቶስ የሰው ልጅ የመዳኛ መንገድ ብቻ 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 ብቻ፣ ሌላ የኃጢአት አይስተሰርይ፣ ሌላ ሰው ከአምላኩ ጋር ከፈጣሪው ጋር የሚታረቅበት፣ አንድ የሚሆንበት፣ ምሕረትን የሚያገኝበት መንገድ የለም። ማምለጫው አለት አንድ ነው። የማምለጫው አለት አንድ ነው። ይህንን እስከ መጨረሻው ይዘን ወደ ዘላለማዊ ቤታችን ስንሄድ ለካ አለን ጥምጥም፣ አለን ልብስ። ያን ጊዜ በሱ ፊት ራቁታችንን አንገኝም አለ ጳውሎስ። ያልጠፋ ነው ከምሕረቱ ብዛት የተነሳ። So አንደኛ the attribute of God is ሙሉ ምሕረት ነው ወገኖች፣ በጣም ሙሉ ምሕረት ነው እግዚአብሔር በጣም። ያኛውስ እስቲ ጥቁር በሬ ረድ ብሎ ነጭ ሞክራት ያሳያል። አረቄ አቅርብ ብሎ ጠላ አቅርብ ያሳያል። ዝጉርጉር ዶሮ ረድልኝ ብሎ ሌላ ያሳያል። ንፍሮዋ እንኳን በዚህ የምትረጨውን በዚህ እርጫት ያሳያል ወንድሜ። የእኛስ አምላክ የምህረት አምላክ ነው። የልዑል ልጆች ነን። በደልን የማይቆጥር ጌታ ነው ያለው። በመጥፋታችን የማይደሰት፣ የኛ መነሳት፣ የኛ ይቅር መባል፣ የኛ እድል መሰጠት ደስ የሚያሰኘው አምላክ ነው ያለን። ክብር ለእግዚአብሔር ይሁንለት። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። ዛሬ ይሄን ነው የምናየው። በቃ ሰው ሁለተኛ ከሰይጣን ጋር አትነጋገሩ። አሁንማ እንደውም በረራ አግኝተዋል። ይወጣል፣ ማይክ ይሰጠዋል። አንድ ሰዓት ሙሉ ይነግርሃል። የት ምንድን ነህ አንተ? ከዛስ? እሺ፣ ከዛስ? Are you foolish? መጀመሪያም እሱ የሐሰት አባት ነው። ሁለተኛም እድል ከሰጠው እንዴት fabricate አድርጎ እንደሚመጣ ታውቃለህ። አንድ ቦታ ብቻ ጌታ ኢየሱስ ክርስቶስ ሰዎች ምን ያህል ሌጊዮን እዛ ሰውዬ ውስጥ እንደገባ እንዲያውቁ ስንት ነህ፣ ማነው ስምህ ብሎ ጠየቀው። ምን ያህል እንደሆኑ ደቀ መዛሙርቱ እንዲረዱ። ሌላ ጊዜ ግን አያወራውም። እንዳውም ስለ ክርስቶስ ሊናገሩ ሲል ይከለክላቸዋል። ምን አገባችሁ እናንተ? እድል ፋንታችሁ እዚህ አይደለም። እድለኞች ናችሁ ወገኖቼ። ንጹህ ማዕድ፣ ንጹህ ልብስ፣ ንጹህ መጠምጠሚያ። ከእንግዲህ እግዚአብሔርን በምህረቱ ልብ ከፍ አንገታችሁ ምን አድርጋችሁ ነው መሄድ? ቀና። አንገቱ ማን ነው ማቀርቀር ያለበት? ዲያብሎስ ብቻ ነው። ተሸንፎ ከ court ውስጥ እያለ ይውጣ። አንተ እያመሰገን ምሕረቱ ለዘላለም ነውና ቸር ነውና እግዚአብሔርን አመስግኑ። ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ። ያ መንፈስ ነው የሚያስፈልግ። ክብር ለእግዚአብሔር ይሁን። አሜን። So መንፈሳዊ ዓለም ይሄን ስለሚመስል ከእንግዲህ እንደመሰለን ስጋችን እንደሚያየው as usual አንመላለስም። አሁን ስንመላለስ አለ ጳውሎስ እንደ ዓለማውያን አይደለም የምንመላለሰው፣ በተከፈተ ዓይን ነው የምመላለሰው። በተከፈተ ጆሮ ነው የምሰማው። በክርስቲያን ጆሮ ስለምሰማው ሰይጣን አሃ እቺ ድምፅ ያንተ ናት። በክርስቶስ አእምሮ ስለማስብ filter አድርገዋል። አሜን። እግዚአብሔር ይመስገን። ኢየሱስ ጌታ። እንጸልይ እስቲ። መንበርከክ የምንችል እንንበርከክና ባለማወቅና በማወቅም ሳናየው ኮተታችንን ቡትቷችንን እንዳው as usual በቃ አቅልለን ያየነውን ነገር ለካ ለዚህ ሁሉ ደም አስከፍሎታል። የጠላትን ድምፅ በሙሉ delete አድርጉት። በቃ አሁን በሰማችሁት ራእይ፣ ከሰማይ በሰማችሁት ድምፅ፣ ለዘካርያስ በተገለጠው ለእኛ መልእክት በሆነው፣ በሕዝቅኤል በተገለጠው ለእኛ መልእክት በሆነው፣ ዮሐንስ በክርስቶስ መንፈስ በጻፈው ለእኛ መልእክት በሆነው ከሳሽ በሙሉ ፋይሉን ይዝጋ። ከእሱ ጋር አትከራከሩም። Go out በሉት። Let him go now። ይፍረስ የአጋንንት ስራ ይፍረስ። በሐሳብ የሚገባ ከዓለም በሆነ፣ ከስጋ በሆነ፣ ከምድራዊ በሆነ፣ በፍጥረታዊ በሆነ አስተሳሰብ የሚሰራ ይፍረስ፣ ይፈራርስ፣ ይፈራርስ፣ ይፈራርስ። ሐሳቡ አንቆ የያዘ በጌታ በኢየሱስ ስም የአጋንንት ስራ ይፍረስ፣ አዚሙ ይፍረስ።
ምሽጉ ይፍረስ፣ ይፍረስ። የጨለማው ጉልበት ይፍረስ፣ ይፍረስ፣ ይፍረስ። Any familiar spirit ይፍረስ። የሰውን ጉልበት፣ የሰውን ዓይን ያወረ፣ በመንፈሳዊ ብርታት እንዳይሄዱ የሚያደናቅፍ መሰናክሉ ይፍረስ። የአጋንንት ስራ ወራት ቆጥሮ ዘመን ቆጥሮ የሚመጣ deceive የሚያደርግ ያዘነ መስሎ የሚያርድ ይፍረስ። የገዳዩ መንፈስ ይፍረስ። የአራጁ መንፈስ ይፍረስ። የዛር መንፈስ ይፍረስ። የቃልቻ መንፈስ ይፍረስ። የአስማት መንፈስ ይፍረስ። የሟርት መንፈስ ይፍረስ። የድግምት መንፈስ ይፍረስ። የስህተት መናፍስት። የእግዚአብሔርን ምሕረት እንዳናይ ዓይኖቻችንን ዘግቶ ወደ ታች አንገታችሁ እንድታቀረቅሩ ተቃውሙት። በክርስቶስ ደም ነፃነታችሁን አውጁት። ዳዊት ይሄንን ነው ያለው፣ ባንተና በሰማይ ብቻ በደልኩ አለው። ከአባታችን ጋር እርቅ እንፈጽማለን። ሰይጣንን ወደዛ ዞር በል በሉትና ከአባትሽ ጋር እርቅ ፈጽሚ። ክሱን ፋይሉን ተቃውሙት። አንዱ ጽድቅ ማለት የክርስቶስን ጽድቅ ቆጥሮ ሰይጣንን ከፋይሉን መካድ ማለት ነው። ምክንያቱም የተከፈለው ዕዳ ለዛ ፋይል ነው። ደሙን ከፍ ማድረግ፣ ጸጋውን ከፍ አድርጉት። Any familiar spirit, religious spirit በኢየሱስ ክርስቶስ ስም ስራ ይፍረስ፣ ስራ ይፍረስ፣ ምሽግ ይፍረስ፣ አዚም ይፍረስ። አዚም በዚህ ሰዓት የፈራረሰ ይሁን ጌታ ሆይ። Any stronghold ኦች በቃልና በመንፈስ በስም የተመቱ ይሁኑ። ለቤተ ክርስቲያን ነጻነት ይሁን፣ ማምለጥ ይሁን ጌታ፣ መውጣት ይሁን። ለቤተ ክርስቲያን ብርሃን ይሁን ጌታ ሆይ። ለቤተ ክርስቲያን መልበስ መነሳት ይሁን። ኃይላቸው እንደገና፣ position ኣቸው እንደገና፣ ልጅነታቸው እንደገና የሚያጣጥሙበት ጌታ ሆይ፣ የማዳንህን ምሕረት የሚያዩበት፣ አንተነትህን ገልጠው የሚረዱበት መገለጥ ይሁን፣ enlightenment ይሁን ጌታ ሆይ። በቃል ፍቺ ያብራላቸው። የልድያን ልብ በደንብ የከፈትክላት፣ የማጥራቱን እግዚአብሔር ሆይ የመጥራቱን የማዳኑን ምስጢር እንድትገባት ያደረግክ ጌታ ሆይ፣ ይሄ ላልገባቸው፣ ሰይጣን ልባቸውን ለያዘ ዛሬ ነፃ ይውጡ። ይፍረስ የአጋንንት ስራ ይፍረስ። Confuse የሚያደርግ መንፈስ፣ familiar spirit, go away right now, right now. Any contaminated spirit በኢየሱስ ክርስቶስ ስም ለቀህ ውጣ፣ ለቀህ ውጣ። መሰማሪያ ይፍረስ፣ ምሽግ ይፍረስ፣ በኢየሱስ ስም ይፈራርስ ያጋንንት ስራ። የነጻነት አምላክ፣ የነጻነት ጌታ፣ የክብር አምላክ፣ የክብር ጌታ፣ በዚህ ሰዓት would you just kneel down, all of you, kneel down and pray. We are praying deep prayer, okay? Genuine prayer. Be humble, just pray. ሃሌሉያ። በእህቶችና በወንድሞች ፊት የቆመ አላሻግር ያለ ጌታ ዛሬ ፋይሉን ይዝጋ ጌታ ሆይ። ትምክህቱ ይሰበር ጌታ አምላክ ሆይ። አላስመልጥ ያለ ጌታ አምላክ ሆይ፣ አላንቀሳቅስ ያላቸው የከበዳቸው ነገር ሁሉ ከላያቸው ይንከባለል፣ ከላያቸው ይውደቅ፣ ይውደቅ ከላያቸው። እግዚአብሔር ሆይ ይውደቅ። ያ ሸክም ሰይጣን ያሸከማቸው ይውደቅ በጌታ በኢየሱስ ስም። ሸክሙ ይንከባለል። እናንተ ደካሞች ሸክማችሁ የከበዳችሁ ወደ እኔ ኑ ባልከው ቃል መሰረት ቀንበር ይሰበር ጌታ፣ ቀንበር ይሰበር። ከዓለም የሆነው፣ ከትውልድ የሆነ፣ ከአዳም ጀምሮ ከቤት ወደ ቤት፣ ከሐረግ ወደ ሐረግ የሚመጣ፣ ስፍራ ያገኘ፣ ቦታ ያገኘ፣ ምሽግ ያገኘ any territorial spirits እግዚአብሔር ሆይ stronghold ኦች ይሰበሩ በኢየሱስ ስም። ለቀህ ውጣ። እያንዳንዱ stronghold ውጣ በኢየሱስ ክርስቶስ። በደምህ እጠብ ጌታ። የሰውን በደል ይቅር ባልክበት፣ ለኃጢአታችን ዕዳ መስዋዕት በሆነው በፈሰሰው ደም እግዚአብሔር ሆይ እጠባቸው። በቅዱስ መንፈስ ቀድሳቸው። አሮጌውን ልብስ ከነሱ አንሳ፣ ከላያችን ውሰደው ጌታ አምላክ ሆይ። እግዚአብሔር አምላክ ሆይ፣ መተላለፋችንን ሁሉ በደላችንን ሁሉ በልጅህ በኢየሱስ ክርስቶስ በደሙ ኃይል በምሕረት ብዛት ከላያችን ይነሳ። እግዚአብሔር ሆይ፣ መላእክትህን በዚህ አሰማራቸው። አባትና አምላክ ሆይ፣ ሕዝብህን ለማገልገል፣ ሕዝብህን ለመርዳት ጌታ አምላክ ሆይ፣ ያንን ቆሻሻ ነገር ጌታ አምላክ ከነሱ የሚያስወግዱበት የደሙን ኃይል የሚያሳዩአቸው እግዚአብሔር አምላክና አባት ሆይ፣ እርዳታ ከሰማይ ይሁን፣ ረድኤትህ ከሰማይ ይሁን ጌታ። በስውርም በግልጽም አብሮ የተቀመጠ ጌታ፣ አብሮ ያደገ ኃጢአት ዛሬ ለቆ ይሂድ ጌታ አምላክ።
ለብዙ ዘመን የተሰወረ ኃጢአት ጌታ፣ ለብዙ ዘመን የተከማቸ ኃጢአት በክርስቶስ ደም ይታጠቡ፣ እንደ አዲስ ሰው ይሁኑ። ዛሬ ካንተ ጋር ይታረቁ። ያ አሮጌው ሰው በመስቀል ጠርቀህ ከእኛ እንዳስወገድከው ጌታ ዛሬም ከነሱ ይራቅ። ፍጥረታዊው ሰው ከነሱ ይራቅ ጌታ፣ የተከሰሱበት ከነሱ ይራቅ። ዮሐንስ ይሄን ስታሳየው ጌታ አለቀስኩ ነው። ዛሬ እንባቸው ይታበስ። አትፍራ፣ እነሆ ማኅተሙን ሊፈታ፣ ሃሌሉያ፣ የይሁዳ አንበሳ ተችሎታል፣ ታረደው በግ። ሃሌሉያ። እምባ ይታበስ ጌታ፣ እንባቸው፣ የውስጥ እንባቸው ይታበስ። የውስጥ ፍርሃታቸውን ጌታ አምላክ አስወግደው። በፍቅር ፍርሃት የለም። የፍርሃት መንፈስ በኢየሱስ ክርስቶስ ስም ራቅ። ፍርሃት ሆኖ የተቀመጠ the spirit of unforgiveness, get out. ለቀህ ውጣ። ልቀቅ ሰውን አእምሮ። Get out now. በሰው ውስጥ ሆኖ የሚቀመጥ ድምፅ ሆኖ የሚመጣ የተጣበቀ የማይለቅ ድምፅ ልቀቅ በጌታ በኢየሱስ ክርስቶስ። የሰይጣን የሆነ ድምፅ፣ ከመንፈሳዊ የሆነ ድምፅና ሐሳብ ከሰው አእምሮ ልቀቅ፣ ልቀቅ በጌታ በኢየሱስ ክርስቶስ። ለብዙ ዘመን የተቀመጠ disorder የሚያመጣ ይፍረስ፣ ያጋንንት ስራ ይፍረስ፣ ያጋንንት ስራ ይፍረስ፣ ያጋንንት ስራ ይፍረስ። Strong ሐሳብህን ለቀህ ውጣ በጌታ በኢየሱስ ክርስቶስ። አካሉን ለቀህ ውጣ በጌታ በኢየሱስ ክርስቶስ። ይፍረስ ያጋንንት ስራ በኢየሱስ ክርስቶስ ደም፣ በመንፈስ ቅዱስ ኃይል ይፍረስ፣ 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 ይፍረስ። Stronghold ኦች ፍረሱ። አሜን። ወደ ምሕረቱ አደባባይ እገባለሁ አለ፣ በዛም ለእግዚአብሔር መስዋዕትን ሰዋለሁ። ሃሌሉያ። ምስጋና ለባህሪ ነው ጌታ፣ ለታረደው በግ ምስጋና ይሁንለት። አዲስን ቅኔ ተቀኙለት።
ታርዷልና ከነገድ ከቋንቋ ለአምላኩና ለአባቱ ካህናት አድርጎልናልና። ሃሌሉያ! ሊነግስ ይገባዋል። ሃሌሉያ! ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ክብር ለምሕረቱ፣ ክብር፣ ክብር ለጸጋው። ጌታ ሆይ እናመሰግንሃለን። ለዓላማ ለፍቅርህ ወደር ለሌለው፣ ከኛ ዓይን ላለፈው እግዚአብሔር ሆይ፣ የሰው ጆሮ ላልሰማው፣ የሰው ልብ ላላየው፣ በአንተ ዘንድ ለተገለጠው ክብር ይሁንልህ። በተቀበልከን መቀበል ክብር ይሁንልህ። በፈታኸን መፈታት ክብር ይሁንልህ። በሰበርከው ቀንበር ክብር ይሁንልህ። በታበሱት እንባዎች ክብር ይሁንልህ። ሰዎች በተጽናኑበት መጽናናት ክብር ይሁንልህ። ኃይላቸው በታደሰበት መታደስ ክብር ይሁንልህ። የኔ ጌታ ክብር፣ ክብር በመላእክት ዘንድ፣ ክብር ጌታ ሆይ በሰማያት፣ ክብር በምድር ከምድርም በታች፣ ክብር ላንተ የኔ ጌታ ኢየሱስ፣ ክብር ላንተ ጌታ ኢየሱስ፣ ኢየሱስ እስከ መጨረሻው ኢየሱስ የኔ ጌታ ኢየሱስ እስከ መጨረሻው ኢየሱስ። ሁላችን እንቆምና ከነፍሳችን ቃላት ለማይገልጸው አይደለም፣ አንደበታችን ለማይገልጸው በእልልታ፣ እልልታ ቃላት የለኝም እና ተናግሬ አልጨርሰውም ብለን በሐሳባችን የሚፈልቀውን ምስጋና ለእግዚአብሔር ማቅረብ ማለት ነው። ክብርና ምስጋና ለእሱ ይሁን። አሜን። የተካፈልነውን ምሕረት ጎናችን ላለው ይሄን ምሕረት ተቀብለሃል፣ ይሄን ምሕረት ተቀብያለሁ፣ እግዚአብሔርንም አመሰግናለሁ። አጠገባችን ላለው ይሄን ሙሉ ምሕረት ተቀብያለሁ። ሃሌሉያ።